አብርሃም ኦዳ እባላለሁ። በሽመና ስራና በጥበብ ስራ ላይ እየሰራው ያለሁት፣ ተጨማሪ ደግሞ በግቢ ደህንነት ወይም በጥበቃ ስራ ላይ ተሰማርቼ ነው እየሰራው ያለሁት። በሽመና ስራ ላይ ጥንት ከአባቶቻችን ከአያቶቻችን የወረስነውን የአገሪቷ ትልቁ ምልክት የሆነ ነው ሸማ። እና አሁን እየሰራሁት ያለሁት የጃኖ ልብስ ይባላል ይሄ። በሌላ ደግሞ ቋንቋ ደግሞ የወንዶች ጃኖ ልብስ ሲባል የሴቶች ደግሞ የቡና ልብስ ነው የሚባለው። ከሸማ ውጪ የሚሰራው በግቢ ደህንነት ወይም በጥበቃ ስራ ላይ ነው ተሰማርቼ የሚሰራው። የግቢ ደህንነት ስራውን ሲሰራ ሸማ እንድናፍቀኝ ስለምፈልግ ነው። ሙያ የውስጤ ስለሆነ፣ ከኔ ጋር አብሮ ያደገ ሙያ ስለሆነ፣ ሙያውም ከሀገሪቷም እንዳይጠፋ፣ መሰለቻቸትም እንዳይኖር፣ የስራ ዝንባሌውም እንዳይጎል በማሰብ ጎን ለጎን ሁለቱንም አስተባብሬ እሰራለሁ። አንድ ገበሬ ከማሳው ካረሰ፣ ከዘራ፣ ከኮተኮተ በኋላ ከብቶች እንዳይገቡበት፣ አውሬ እንዳይበላ እዛ ሆኖ ሸማ ይሰሩ ነበረ አባቶች። ያን ታሪክ ይሰማ ነበረ። እና እነሱ አሁን ይሄን እየሰሩ ያሉት ለምንድን ነው? አንደኛ እህሉን ለመጠበቅ ነው። ሁለተኛ ሙያው ለትውልድ እንዲተላለፍ ስለተፈለገ ነው። ሁለቱም ድካም አለባቸው። የስራ እንደ ሰው ድካም ቢሰማም ኑሮን ለማሸነፍ የግድ አጣጥሞ መስራት ግዴታ ነው። ምክንያቱም ዛሬ ያለው የገበያ ሁኔታ፣ የዋጋ ግሽበት፣ ቤተሰብ ማስተዳደር ከባድ ስለሆነ በአንድ ስራ ብቻ ቤተሰብን ማስተዳደር ከባድ ነው። ስለዚህ ሁለቱንም አብቃቅቼ፣ እረፍትም የሚያስፈልገውን እረፍት መጥኜ፣ መዝናናትም ቢገባኝ መጥኜ ሁለቱንም ጎን ለጎን እያካሄድኩ ነው ያለሁት እስካሁን። ቤተሰቦቼ አራት ናቸው። አራት ቤተሰብ ነኝ። በገጠርም በከተማም በተለያዩ ነገሮች እየረዳን ስላለን ከዚህ ቤተሰብ ውጭ በገጠርም ሁሉም ነገር ከኛ ይጠበቃል። የገበያ ትስስር ችግር አለ። የእቃ አቅርቦት ችግር አለ። የዋጋ ግሽበት አለ። ይሄ ሁሉ ተዳምሮ ማነቆ ነው የሆነው። ይሄ ሙያ የተከበረ ሙያ ነው። ይህን ሙያ ሸማኔው ብቻውን የሚፈታው ጉዳይ አይደለም። መንግስትም በዚህ ዙሪያ ላይ መረባረብ አለበት። ዋናው የራስ ዝግጁነት ነው የሚጠይቀው ሁለቱን ለመስራት። አንዱንም ማይሰራ ሰው አለ። በአግባቡ በመጠቀም፣ ጊዜውን በመቆጠብ፣ በሚያገኘው ትርፍ ቤተሰቡን፣ አካባቢውና አገሩን ለማነጽ እንዲተጋ ነው እኔ የምመክረው።